ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ይህ በልዑላዊ ትውልድ ዓለም አቀፍ የቤተሰብ የወጣቶችና የሴቶች አገልግሎት ነው። እንግዲህ በዚህ አገልግሎታችን በባልና ሚስት መካከል ስለሚደረግ የወሲብ ግንኙነት ሰፋ አድርገን ትምህርት እየቀረበ ነው ያለው። አሁንም ዛሬ የማቀርበው ካለፈው ሳምንት የሚቀጥለውን ነው። ውድ ተመልካቾቻችን አብራችሁን ቆዩ። ከጌታ ማዕድ አብራችሁ ተካፈሉ። ደግሞ ይሄ ትምህርት ከጠቀማችሁ ሌሎች እንዲሰሙት እየደወላችሁ እየነገራችሁ አስተዋውቁ። ምክንያቱም በጣም ብዙ ሰዎች ይደውላሉና የምክር አገልግሎት ይጠይቃሉ፣ አስተያየት ይሰጣሉ። ስለዚህ እንደጠቀመ ትምህርቱ እናያለን ማለት ነው። ስለዚህ የጠቀማችሁ ሁሉ ለሌሎቹ እንድታስተላልፉ አደራ እንላለን። ዛሬም አብራችሁን ቆዩ። ከጌታ ማዕድ ደግሞ አብረን እንካፈል። ባለፈው ሳምንት አስታውሱ እንደሆነ የተወረሰ ሰው ባሪያ ነው። ደግሞ ከተወረሰ ያ ባሪያ ባለመብት ነው። ጌታ ኢየሱስ ክርስቶስ ራሱን ለአባቱ እንደ ባሪያ አድርጎ ያቀረበ፣ እንደገና ደግሞ የአባቱን ፈቃድ ያገለገለ እንደሆነና ጌታ ኢየሱስ ክርስቶስ የአባቱን ፈቃድ በማገልገሉ ምክንያት እኛን ለመውረስ ባለመብት እንደሆነ ተመለከትን። ጌታ ኢየሱስ ክርስቶስ ባለመብት በሚሆንበት ጊዜ ደግሞ ባለምልክትም ነበር። ሁለቱ ነገሮች አብረው በሱ ላይ ነበሩ። ስለዚህ ባልና ሚስት ባል ይወርሳል፣ ሚስት ትወረሳለች ብለን ስንል የጌታ ኢየሱስ ክርስቶስን ፈለግ በመከተል ነው ማለት ነው ወራሽነት የሚመጣው። እና ለምንድን ነው የወራሽነት? እንግዲህ አሁን ተከታታይ ሶስተኛ ትምህርታችን ነው በመውረስና በመወረስ መካከል። እና ለምንድን ነው መውረስና መወረስ ይህን ያህል አስፈላጊ የሆነው ብለን ብንል በጣም አስፈላጊ ነው። በተለይ ለዚህ ዘመን ጋብቻ፣ በተለይ ዛሬ መውረስና መወረስ የሚለው ቃል እንግዳ በሆነበት ወይም ደግሞ ሁሉም ባለመብት ነው፣ መብቱን ይዞ መቀመጥ አለበት፣ መብቱ መነካት የለበትም በሚባልበት ዘመን መውረስና መወረስ በጣም አስፈላጊ ትምህርት ነው። ባለፈው ሁለት ፕሮግራሞች ላይ ይሄን ተናግሬያለሁ። አሁንም ደግሞ ዛሬ እናገረዋለሁ ማለት ነው። እግዚአብሔር የወረሳቸው ባሪያዎች ራሳቸውን ባሪያ ብለው ይጠራሉ። እግዚአብሔርም ባሪያዎቼ ይላቸዋል። ሁለቱም ናቸው። ታውቁ እንደሆነ ዳዊት የተወረሰ ባሪያ ነበረ። እንደ ልቤ የሆነልኝን የእሴይን ልጅ አገኘሁ ብሎ እግዚአብሔር እስኪመሰክርለት ድረስ የተወረሰ ነበረ። ምንም ጌታ ኢየሱስ ክርስቶስ በእርሱ ደስ የሚለኝ የምወደው ልጄ እስከሚለው ድረስም የተወረሰ ነበረ እና ዳዊት በመዝሙረ ዳዊት 86:16 ላይ እንዲህ ይላል፣ ወደ እኔ ተመልከት ማረኝም፣ ለባሪያህ ኃይልን ስጥ፣ የሴት ባሪያህንም ልጅ እድል አድን በማለት ሲናገር እንሰማዋለን። ምን ይላል? ለባሪያህ ኃይልን ስጥ። ተመልከቱ ባሪያ ምን ያህል ድፍረት እንዳለው በእግዚአብሔር ፊት ቀርቦ የእግዚአብሔርን ፈቃድ ሊያገለግልበት የሚያስፈልገውንም ማንኛውንም ነገር በድፍረት ይለምናል። ወራሹም ደግሞ ባሪያዬ ለሚለው የሚያስፈልገውን ነገር ይሰጠዋል። ባለፈው ጊዜ ታስታውሱ እንደሆነ ምን ብለን ነበር የተነጋገርነው? ባሪያ ወራሽ ማለት ለሚወርሰው የሚያስፈልገውን የሚሰጥ እንደሆነ ነው። ስለዚህ የሚያስፈልገውን የሚሰጥ ከሆነ አሁን ዳዊት ምን ያስፈልገዋል? እዚህ ጋር ኃይል ያስፈልገዋል፣ ይጠይቃል። እግዚአብሔር ደግሞ ይሰጠዋል። አድነኝ ይለዋል፣ አድኖታል። አይተናል በተደጋጋሚ። ባልና ሚስቶች በዚህ መስመር ውስጥ በሚገቡበት ጊዜ ባል በእግዚአብሔር ተወርሶ እኔ የእግዚአብሔር ባሪያ ነኝ በሚልበት ጊዜ፣ ሚስት በእግዚአብሔር ተወርሳ እኔ የእግዚአብሔር ባሪያ ነኝ በምትልበት ጊዜ ልክ እንደ ዳዊት ቀርበው በድፍረት የሚያስፈልጋቸውን ነገር ለመጠየቅ ይችላሉ። ይሄ ባል ለመውረስ አቅም አጥቷል፣ ኃይል አጥቷል፣ ብቃት አጥቷል ወይ? በክርስቶስ ኢየሱስ አፍቃሪነት ለሚስቱ ለመገለጥ አልሆነለትም? መጠየቅ ይችላል። በመሪነት በካህንነት በቤቱ ውስጥ መጥቶ ጌታ ኢየሱስ ክርስቶስ ካህን ሆኖ እንደወረሰ መሪ ሆኖ እንደወረሰ፣ አፍቃሪ ሆኖ እንደወረሰ፣ ይሄ ባል በዚህ ቤት ውስጥ ይሄንን ሆኖ የክርስቶስ ኢየሱስን ባህሪ በእርሱ ውስጥ እንዲገለጥ መለመን ይችላል። እግዚአብሔር ሆይ እርዳኝ፣ እኔ ባሪያህ ታውቃለህ፣ ሁል ጊዜ ያንተን ፈቃድ ነው የምወደው። ያንተን ፈቃድ ለማድረግ የራሴን ፈቃድና ምኞት መስዋዕት እያረኩ በመሰዊያው ላይ ዕለት ዕለት የምሰጥ እንደሆንኩኝ ታውቀኛለህ፣ ባሪያህ ነኝ። እግዚአብሔርስ ምን ይላል? እውነት ከሆነ አዎ ልክ ነው፣ ባሪያዬ ነህ፣ ባሪያዬ ነህ። ስለዚህ በባሪያና በጌታው መካከል ተመልከቱ፣ ያለውን ድፍረት ተመልከቱ፣ ያለውን ግንኙነት ተመልከቱ፣ ያለውን ህብረት ተመልከቱ። ስለዚህ እንግዲህ ምን ይላል ማለት ነው? በድፍረት ቆሞ ይናገራል፣ ይጠይቃል። ባይጠይቅም እንኳን በሐዋርያት ሥራ 2:18 ላይ ምን ተብሎ ተጻፈ? ደግሞም በዚያች ወራት በወንዶችና በሴቶች ባሪያዎች ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ እያለ ይዘረዝራል። ከመንፈሴ በማ ላይ ነው የመንፈሱ የሚፈሰው? በባሪያዎቹ ላይ ነው። እነዚህ ራሳቸውን የጽድቅ ባሪያ ለመሆን አሳልፈው በሰጡ በክርስቶስ ኢየሱስ መንገድ ውስጥ በሚሄዱ በእነሱ ላይ የእግዚአብሔር መንፈስ ይፈሳል፣ ፈሷልም አይተናል። ስለዚህ ምን ይሆናሉ ማለት ነው? እነዚህ ፈጽመው የተሰጡ አገልጋዮች ይሆናሉ። ባል በወሲብ ግንኙነት ሚስቱን ማርካቱ ማገልገሉ ነው። ሚስት በወሲብ ግንኙነት ለባሏ በመሰጠት እንዲረካ እሷን በመርካቷ ማገልገሏ ነው። ወደ አንድነት መምጣታቸው ነው። ተመልከቱ። ካልተወረሱስ ግን የተወረሱ ካልሆኑ ግን እሷም የራሷ ምኞት ነው የምትፈልገው፣ እሱም የራሱ ምኞት ነው የሚፈልገው። ያልተወረሱ ባሪያዎች፣ ለነገሩ ያልተወረሱ ባሪያዎች ብለን እንበላቸው እንጂ ያልተወረሰ ባሪያ አይሆንም። ግን በእስራኤል ውስጥ ይሄ ሁለት ታሪክ ስላለ እንደ ምሳሌ ላመጣው እችላለሁ። ዕብራዊውን ብትገዛው 6 ዓመት ያገልግልህ ይላል። ከ6 ዓመት በኋላ አርነት አውጣው፣ ስደደው፣ ባርነቱ ይቅር ላንተ ባሪያ መሆኑ ነፃ ሰው ይሁን ይላል። ነገር ግን ያ ባሪያ አይሆንም፣ እኔ ጌታዬን እወዳለሁ። በመጽሐፍ ቅዱስ ውስጥ እንግዲህ እንደዚህ የሚል ቃል አለ። ዕብራዊውን ተቸግሮ ባሪያ ሆኖ ብትገዛው 6 ዓመት ያገልግልህ ይላል። 6 ዓመት ካገለገለህ በኋላ በሰባተኛው ዓመት ግን አርነት አውጣው፣ ስደደው፣ ነፃ ሰው ይሁን ይላል። ነገር ግን ያ ባሪያ አይ እኔ ጌታዬን እወዳለሁ፣ ቤቱም ተስማምቶኛል፣ ኑሮም ተስማምቶኛል፣ የጌታ ባሪያ የጌታዬ ባሪያ መሆኜ መኖር እፈልጋለሁ ብሎ ቢል በሽማግሌዎች በሸንጎ ፊት ይላል ጆሮውን ብሳው አውጣና ከዛ በኋላ ለዘላለም ባሪያ ይሆንልህ ይላል። ያ ባሪያ የጌታው የሆነ ሁሉ የሱ ነው። የሱ የሆነ ምንም ነገር የለም። ህይወቱ ግን የጌታ የተሰጠ ነው ማለት ነው። ስለዚህ እንግዲህ ባሪያ ብለን በምንልበት ጊዜ ምን ማለት ነው? ፈጽሞ የተሰጠ ማለታችን ፈጽሞ እና ግን ሌላ አይነት ባሪያዎች ደግሞ አሉ። ጌታቸውን ሳይወዱ ስለተሸጡ ብቻ በግድ ያችን 6 ዓመት ሌሊትና ቀኗን እየቆጠሩ ልክ 6 ዓመቷ ስትሞላ ነፃ ሲወጡ ጥለው የሚሄዱ አሉ። ስለዚህ ሁለቱን አሁን ባሪያዎች በእኩል ቦታ ልናስቀምጣቸው አንችልም። እነዛ በግድ የተገዙ ናቸው። ይሄ ግን በፈቃዱ የተገዛ። ስለዚህ ተመልከቱ፣ በፈቃደኝነት የሚገዙትን ነው እግዚአብሔር ምን የሚላቸው ማለት ነው? ባሪያዎቼ የሚላቸው። በግድ የሚገዙትን አይደለም። አንዳንዱ በገንዘብ ይገዛል። ለገንዘብ ብሎ ባሪያ ሆኖ ይቆያል። ለጥቅም ብሎ የባሪያን ስራ እያገለገለ ሊቆይ ይችላል። ስለዚህ እነዚህ ሰዎች በባሪያ ደረጃ ሊቀመጡ አይችሉም። ባሪያ የሆኑ በፈቃዳቸው ለእግዚአብሔር የተገዛች ሴት ምንም ጥያቄ የለባትም። በፈቃዷ ለባሏ ትገዛለች። በፈቃዱ በእግዚአብሔር የተወረሰ ወንድ ያለምንም ጥያቄ ምንም አይነት ሴት ትሁን፣ ክፉም ትሁን መጥፎም ትሁን፣ እሷን ግን ይወርሳታል፣ ይቀበላታል። ከእሷ ጋር ህብረት ለማድረግ ምን ይላል ማለት ነው? ራሱን አሳልፎ ይሰጣል ማለት ነው። ስለዚህ እንግዲህ ባለፈው ሳምንት እንዳልኩኝ ባሪያዎች ባለምልክቶች ናቸው። ወደ ባርነት ስትመጡ ወይም ወደ መውረስና ወደ መወራረስ ስንመጣ ሁለት እውነታዎች አሉ፣ ልብ ልንላቸው የሚገቡ እውነታዎች። እነሱም ምንድን ነው ብለን ብንል የመጀመሪያው እውነት ባለፈው ጊዜ ስለመጣበቅ ስንነጋገርም ተነጋግረነዋል። አሁን ባል ሚስቱን ወረሰ፣ ሚስት በባሏ ተወረሰች ብለን ስንል እውነታው አንድ ነገር ነው። ማንነታቸውን አጥተው አይደለም የሚወረሱት። በቃ እሷ ከዚህ በኋላ ተወርሳለች፣ ፍላጎት የላትም፣ ፈቃድ የላትም፣ ሀሳብ የላትም፣ ወይም ምንም በቃ ተጨፍልቃለች ማለት አይደለም፣ አይደለም። እሱም ወረሰ ሲባል የእሷን ምኞት፣ ፈቃድ፣ ፍላጎት እውቅና አይሰጥም ወይም ደግሞ የእሷን ፍላጎት አያገለግልም ማለት አይደለም። በጣም ብዙ ጊዜ መውረስና መወረስን የምንገፋው አንዱ ምን አስመስሎ ስለሚያሳየን ነው። በቃ እኔ ተወረስኩ ማለት የምፈልገው ነገር የለም ማለት፣ በቃ እሱ የሚፈልገው ነገር ብቻ ነው ማድረግ ያለብኝ ማለት። እሱም ወረስኩ ሲል ከዚህ በኋላ በቃ አንቺ አርፈሽ ተቀመጪ ያሉሽን መሆን ነው ያለብሽ፣ እንዴ ተወርሰሻል እኮ የሚል አስተሳሰብ እንዳለ ስለምናውቅ ነው። ግን አይደለም። ማንነት እንዳለን ወደ ክርስቶስ ኢየሱስ ሄደን ማየት አለብን። ጌታ ኢየሱስ ክርስቶስ ለአባቱ ራሱን ሲያስወርስ ባሪያ ሲሆን የክርስቶስ ማንነቱ፣ ፍላጎቱ ወይም ማንኛውም ነገር በወልድ ውስጥ ያለው ነገር ጠፋ ማለት አይደለም፣ አለ። ነገር ግን ይሄንን ማንነቱን፣ ፍላጎቱን፣ መሻቱን በፈቃዱ ለአባቱ ፈቃድ አስገዝቶ የአባቱ ፈቃድ የሰውን ልጅ የማዳን ፈቃዱ ወይም ደግሞ በዓለም ላይ እግዚአብሔር ዓለምን ሲፈጥር ሊሰራው ሶስቱም አብረው ማለት ነው ያቀዱት እቅድ የተስማሙበት መስማማት እውን እንዲሆን ራሱን አሳልፎ መስጠቱ እንጂ ማንነቱ መጥፋቱ አይደለም። የጌታ ኢየሱስ ክርስቶስማ ማንነት አለመጥፋቱን በዮሐንስ ራእይ ውስጥ ሄደን ሲናገር የሚፈልገውን፣ የሚያደርገውን፣ የሚሆነውን ሲናገር እናያለን። ለነዛ ለአብያተ ክርስቲያናቶች እንኳን ሲጻፍ እኔ ነኝ የላኩት እንዲህ ይላል በል እያለ ማንነቱን እንደያዘ መልእክት ሲያስተላልፍ እንመለከታለን። እሱም ደግሞ ጌታ ኢየሱስ ክርስቶስም ደግሞ መጥቶ ቤተ ክርስቲያንን በሚወርስበት ጊዜ ልብ እንበል፣ በእውነት እኔ በእናንተ ውስጥ እናንተ በእኔ ውስጥ ሲል የቤተ ክርስቲያን ማንነት ህልውና ጠፍቶ አይደለም። ነገር ግን ቤተ ክርስቲያን በፈቃዷ ውስጥ ፈቃዱን አጉልታ፣ በምኞቷ ውስጥ ምኞቱን አጉልታ አደባልቃ የእሱን ይዛ የምትገለጥበት ህይወት ነው። እያንዳንዳችንንም ሲወርሰን እንዲሁ ነው። አሁን ባል ሚስቱን ይወርሳል ብለን በምንልበት ጊዜ ምን ማለታችን ነው? የሚስቱ ፍላጎት፣ የሚስቱ ምኞት፣ የሚስቱ በሴትነቷ የሚያስፈልጋት ማንኛውም ነገር እንዳላት እውቅና መስጠት አለብን። እሷም እንደዚሁ። ስለዚህ ምን ይሆናል ማለት ነው? አንዱ በሌላ ውስጥ ይሆናል። በፈቃዷ ምን ታደርጋለች? ራሷን በፈቃዱ ስር ታስቀምጣለች። በፈቃዱ ደግሞ እሱ ፍላጎቷን ያገለግላታል። እሷም እንደዚሁ ፍላጎቷን ታገለግላለች፣ ፍላጎቱን ታገለግላለች። እና ይሄ እንዲሆን አንድ ነገር መደረግ አለበት። ምንድን ነው መደረግ ያለበት? ባልና ሚስቶች ወደ መውረስና ወደ መወረስ ያልመጣችሁ፣ የመጣችሁ እሰየው፣ ቀጥሉ። ተስማምታችሁ ወደ ጥልቁ፣ ወደ እግዚአብሔር መገኛ፣ ወደ እግዚአብሔር መክበሪያ መንገድ ሂዱ።
ግን ያልመጣችሁ ካላችሁ ምን ማድረግ ይሻላል የሚለውን እንነጋገር። እስራኤል በኃጢአት ምክንያት፣ እስራኤል እኛን ስለምትወክል፣ ቤተ ክርስቲያንን ስለምትወክል፣ ወይም ደግሞ ወደ ሰው ጅማሬ ብለን ብንሄድ በኃጢአት ምክንያት ሰው ሲወድቅ ከመወረስ ጎደለ። እግዚአብሔር ሊወርሰው አልቻለም። ከመወረስ ሲጎድል በቃ ብሎ እግዚአብሔር አልጣለው። ያንን ያደረገውን በእስራኤል ውስጥ በምሳሌ ስንመለከት ይሄንን ከመወረስ የጎደለውን ሰው እግዚአብሔር ምን አደረገው ብለን ነው ያየነው። ለመወረስ እንዲበቃ አደረገው። ብቃት ሰጠው ወይም አበቃው። አበቃው ማለት በጣም ጥሩ ነው። ሕዝቅኤል ላይ ተመልከቱ። እግዚአብሔር ሲያበቃት ያችን እስራኤልን ዛሬ እኔና እናንተን ያበቃበት መንገድ በምሳሌው ነው የተገለጠው። እስራኤል በምሳሌው ገለጠችው። እኔና እናንተ ሕይወት ውስጥ ግን ይሄ የማብቃቱ መንገድ በመንፈስ ቅዱስ እውነት ሆነ። ምንድን ነው ያደረገው እግዚአብሔር እስራኤልን ለዚህ ለመወረስ ሲያበቃት ሲያመጣት ምን አደረገ የሚለውን እንመልከት። በጣም አስደናቂ ነገር ነው። በመጀመሪያ በሕይወት ነው ያኖራት። በሕይወት ኑሪ ነው ያላት። ሙት ነበረች፣ ለመወረስ ብቃት አልነበራትም። ስለዚህ የመጀመሪያው ነገር ምንድነው? በሕይወት መኖር ነው። ስለዚህ በሕይወት ኑሪ አላት። በሕይወት የኖረችዋ እቺ እስራኤል የምታድግበትን የምትበዛበትን የሚያስፈልጋትን ነገር resource ኡን ሰጠ። የሚያስፈልገውን ነገር በመንፈሷ እንድታድግ በመንፈስ ከእሷ ጋር ህብረት አደረገ። በስነ ልቦናዋ እንድታድግ በፈውስ ተገናኛት። በኑሮዋ እንድታድግ ባረካት። ወተትና ማር ወደምታፈሰው ምድር አስገባት፣ ባረካት። ተመልከቱ ለማብቃት ያደረገው። እስራኤል በመንፈሷ አደገች፣ በስነ ልቦናዋ አደገች፣ በኑሮዋ ሁሉ አደገች እና ከዛ በኋላ ምን ይላል? አንድ ቀን ደግሞ ይላል፣ አንድ ቀን ደግሞ በአጠገብሽ ስመጣ ስጎበኝሽ ጊዜሽ የፍቅር ጊዜ ነበረ ይላል። አድጋ ምን አረጋት ማለት ሲያበቃት እኮ ነው፣ የፍቅር ጊዜ ላይ አድርሳት። አሁን እስራኤል የፍቅር ጊዜ ላይ ስትደርስ የሆነውን ደግሞ እንመልከት። ራቁቷን ነበረች፣ መጎናጸፊያውን ደረበላት፣ ራቁትነቷን ሸፈነው፣ ጸጋውን አለበሳት። ራቁቷን ሆና እንዳትታይ እንዳታፍር በነፃነት በፊቱ እንድትቀርብ ምን አደረገ? ራቁትነቷን ሸፈነ። ከዛ በኋላ እሳ ደግሞ የልብ ልብ እንዲሰማት እግዚአብሔር የኔ እኔ የእግዚአብሔር እንድትል ተመልከቱ፣ የተለየች እንድትሆንለት እንድትለይለት ኪዳን ገባላት። ሲያበቃት እስራኤልን ኪዳን ብቻ አይደለም የገባ፣ አጠባት፣ ከእድፏ ከቆሻሻዋ አነጻት። ከዛስ በኋላ ምን አረጋት? የሐር ልብስ፣ በጣም ጌጠኛ የሆነ ልብስ አለበሳት፣ አስጌጣት። በጌጥ ሙሽራ በምትጌጥበት ጌጣጌጦች ሁሉ ዓይኗ አልቀረ፣ ጆሮዋ አልቀረ፣ ጣቷ አልቀረ፣ አፍንጫዋ ምኗም አልቀረ፣ በጌጥ ሸፈናት። ለምን? ሌሎች ሲያዋት እንዳይነቅፏት፣ ነቀፌታ እንዳይገኝባት ብቁ አደረጋትና ከዛ በኋላ ምን አረጋት? ካበቃት በኋላ፣ ለመንግስቱ ካበቃት በኋላ እርሱን ወክላ በመንግስታት መካከል እንድትገለጥ ስልጣን ሰጣት። እንዴ ይሄ እግዚአብሔር ታዲያ እስራኤልን ቢወርሳት እስራኤል አልወረስም ትላለች እንዴ? እንዴ ብላ ነው አልወረስም የምትለው? ተመልከቱ፣ የሞተች በህይወት የኖረች ምንም ነገር በህይወት ለማደግ የማትችል ደግሞ ሁሉን ነገር ያቀረበላት፣ provide ያደረጋት እግዚአብሔር። ከዛ አሁን በመንፈሷ እኮ እግዚአብሔር ማወቅ ቻለች፣ ማምለክ ቻለች እኮ እስራኤል። ከእግዚአብሔር ጋር መገናኘት ቻለች። ፍቅሩ ገባት፣ ምሕረቱ ገባት፣ ደግነቱ መልካምነቱን አየች። እና አሁን እቺ እስራኤል እንደው ምን ጥያቄ አለው? ውረሰኝ የሚል ማመልከቻ ይዛ አትሄድም እንዴ? በቃ ከአንተ አልለይም፣ እኔ ያለኝ የሰጠኸኝ እነዚህ ነገሮች በሙሉ ያንተ ናቸው፣ ውሰዳቸው ለማለት ምንም ጥያቄ የለው። አበቃት። ብዙ ጊዜ ወንድ ራስ ነው። የክርስቶስ ኢየሱስ የቤተ ክርስቲያን ምሳሌ። ተመልከቱ፣ ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን አበቃት። ልክ እስራኤልን ባበቃበት መንገድ ነው። አልደግመውም ጊዜ ስለሌለን። ቤተ ክርስቲያን አበቃት በዚሁ ነው። በሕይወት አኖራት፣ ኪዳን ሰጣት፣ provide አረጋት፣ የሚያስፈልጋትን ነገር ሁሉ አቀረበላት። በላች፣ ጠገበች፣ ተፈወሰች፣ ዳነች፣ በመንፈስ ህብረት አደረገች። እና ሁሉን ካደረገላት በኋላ ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን ያደረገው እኔን ይዘሽኝ ውጪ፣ እኔ በአንቺ ውስጥ እገለጣለሁ ያን ጊዜ ነው ያላት። ባል ሚስትን ትወርሳለህ ስትባል እግዚአብሔር ለኪዳኑ ሕዝብ፣ ቤተ ክርስቶስ ኢየሱስ ለቤተ ክርስቲያን ያደረገውን ማብቃት ካበቃህ በኋላ፣ አቻህ ካረክ በኋላ ያን ጊዜ የውርስ ጥያቄ ማቅረብ ትችላለህ። እሷም የውርስ ጥያቄ ባይቀርብላትም ትወረሳለች። እንደው ተመልከቱ፣ በጣም የሚያሳዝነው ዛሬ ወንዶች ስፍራችሁ ላይ አላችሁ ወይ የሚል ጥያቄ መጠየቁ በጣም አስፈላጊ። በጣም የሚያሳዝነው እንኳን ልታበቁ ቀርቶ በመንፈሳዊ ሕይወታችሁ ወደ ማብቃት ደረጃ ለማድረስ ቀርቶ እናንተን ወደ ማብቃት ደረጃ የሚያደርሳችሁ ትፈልጋላችሁ። ጥሩ ነው መሪዎቻችሁ ቢረዷችሁ፣ እነሱ ወደ ማብቃት ደረጃ ደርሰው ከሆነ ጥሩ ነው። ግን ተመልከቱ፣ አንዳንድ ጊዜ ሴቶቹ አልፈው ሄደው ወንዶቹ እንዲወርሷቸው የሚጠይቁበት ጊዜና ወንዶቹን ለመውረስ እንኳን ለማብቃት ቀርቶ በሚጠየቁበት ጊዜ እንኳን ለመውረስ የማይችሉበት ጉልበት ይዘው ይስተዋላል። ምንድን ነው ይሄ የሆነው ብለን ብንል፣ በመጀመሪያ ደረጃ እያንዳንዱ ወንድም ሆነ ሴት ወደሚያበቃው ብቃት ወደ ሰጠው ወደ እግዚአብሔር ሄዶ ብቃትን ከሱ ማግኘት አለበት፣ መብቃት አለበት። ወንድ ለመውረስ መብቃት አለበት። ሴት ለመወረስ ብቃት ከእግዚአብሔር ማግኘት አለብሽ። እግዚአብሔር ሁሉንም ምን ያደርጋል? ብቃትን ይሰጣል። ወደዛ ወደ መወረስ ደረጃ እግዚአብሔር ያመጣል ማለት ነው። ለመሆኑ የሚያበቃ ወንድ የሚታይበት ባህሪዎች ምን ምንድን ናቸው ብለን ብንል ምንም ጥያቄ የለውም። በመጀመሪያ ደረጃ ስፍራውን መያዝ ነው። የመሪነት የራስነትን ስፍራ መያዝ ነው። የራስነትን ስፍራ ይዞ ራስ በሆነው በክርስቶስ ኢየሱስ ባህሪ ውስጥ መገለጥ። አንዳንዶች የራስነትን ስፍራ አለን ይላሉ። ጥሩ ነው፣ ልክ ነው አላችሁ። ግን በባህሪው ትገለጣላችሁ ወይ የሚለውን ጥያቄ መጠየቅ ጥሩ ነው። ራሳችሁን መጠየቅ አለባችሁ። እኔ ራስ ነኝ፣ ልክ ነው፣ የቤተ ክርስቲያን ራስ ነኝ፣ እንደ ክርስቶስ ነኝ። ይቅርታ፣ የሚስቴ ራስ ነኝ፣ ክርስቶስ የቤተ ክርስቲያን ራስ እንደሆነ፣ ግን በሱ ባህሪ እገለጣለሁ ወይ የሚለውን ጥያቄ መጠየቅ አለባችሁ። ስለዚህ እና ምን ታረግላታለህ ለሚስትህ ብለን ብንል በፍቅርህ ታረካታለህ። መብቷን በመጠበቅ ፈቃዷን በማክበር በሚያስፈልጋት ታገለግላታለህ። ለኪዳንህ ታማኝ በመሆን፣ ተመልከቱ፣ ጌታ ኪዳን ገባ፣ የገባው ኪዳኑ ታማኝ ነው። ታማኝ በመሆን ለኪዳንህ ምን ትሆናለህ? ታገለግላታለህ። የእግዚአብሔርን ቃል በመመገብ፣ በእምነቷ በማሳደግ፣ በማጠንከር፣ ስለ እሷ በመጸለይ፣ የመንፈስ ቅዱስ ፍሬዎችን እንድታፈራ በመርዳት፣ ስፍራ እና እውቅና በመስጠት፣ መንፈስ ቅዱስ በውስጧ ሲንቀሳቀስ መስራት ሲጀምር በማገዝ በማውጣት ታገለግላታለህ። እንደው አሁን እሺ እንደዚህ ባሆነ ብታገለግል ሚስትህን፣ እንደው እቺ ሚስት ምን አይነት ሴት ብትሆን ነው እኔ ፈቃዴን በፈቃዱ ስር አስቀምጬ ለባሌ እወረሳለሁ የማትል ምን አይነት ሴት ብትሆን ነው? እቺ እንደሱ ካለች የወንጌል የክርስቶስ ኢየሱስ የማዳን ወንጌል አልገባትም በሚለው ደረጃ ልናስቀምጣት እንገደዳለን። ነገር ግን ትወረሳለች። እሺ፣ ሚስትስ ለመወረስ መወረስ ክብር እንደሆነ መረዳት አለብን፣ ማወቅ አለብን። ስለዚህ እሱ ራስ ነው ወራሽ እንደሆነ ለወራሽነት እንዲበቃ መርዳት አስፈላጊ ነው፣ ያስፈልጋል፣ መብቃት አለበት። እንዴት ነው እሱ የምናበቃው? ሴቶች ወንዶችን ለስልጣኑ እውቅና በመስጠትና ስልጣኑን በማክበር፣ ራስን በትህትና ፈቃዱን በማገልገል እንዲወርስ አሳልፎ በመስጠት መርዳት አለብን። ይሄንን ለማድረግ ከእግዚአብሔር ጸጋ መለመን አለበት። የእግዚአብሔር ጸጋ ብቻ ነው ወንድንም እንዲወርስ ሴትንም እንድትወረስ የሚያደርጋት። ለዛሬ የተዘጋጀውን ትምህርት እዚህ ጋር አቆማለሁኝ። የሚቀጥለው ጊዜ ደግሞ በዚሁ ተከታታይ ትምህርት እንገናኝ። እስከዛ ድረስ ሰላም ቆዩኝ።